እሺ ውድ የእግዚአብሔር ልጆች፣ አሁን ደግሞ ወደ አንድ ቦታ እንሄዳለን። ከዝግጅቱ ደግሞ ቦታው የት እንደሆነ፣ ምን እንደሆነ እና ደግሞ ምን ምን አይነት ነገሮች እንዳሉበት አሁን ተከታትለን እንመለስ። እሺ ውድ ተመልካቾቻችን፣ ቅድም ከስቱዲዮ እንደነገርኳችሁ አሁን የጉዞ ሰዓታችን ላይ ደርሰናል። በጉዞ ሰዓታችን ደግሞ ዛሬ ከሰዓሊ ዘሪሁን ገብረወልድ ጋር ጥሩ ቆይታ ይኖረናል። ኑ አብረን እንግባ።
እንደምን አላችሁ?
እንዴት? እግዚአብሔር ይመስገን። እንዴት አሉ?
እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
አለን፣ እግዚአብሔር ይመስገን። ዛሬ እንግዲህ ከኔ ጋር በቅዱሳት ስዕላት የምንሰራበት ስቱዲዮ እንቆያለን ማለት ነው። በዚህ ቆይታችን አብረን እናሳልፋለን። አንዳንድ ስለ ቤተክርስቲያን ቅዱሳት ስዕላት ያሉትን ሀሳቦች እናወራለን፣ እንወያያለን። ጥያቄ ካላችሁም ደግሞ እናነሳለን፣ እንመልሳለን። አጠቃላይ ሂደቱን አብረን እየተጨዋወትን እንቆያለን ማለት ነው።
እሺ።
እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆዩን።
አሜን። የአምላካችን ስም የተመሰገነ ይሁን።
አሜን።
ዛሬ እንግዲህ የተገኛችሁት በዚህ ስቱዲዮ ውስጥ የቤተክርስቲያን ቅዱሳት ስዕላት የሚሰራበት ስቱዲዮ ነው። የምጠይቃችሁ ደግሞ ከየት ነው የመጣችሁት?
እኛ የመጣ ነው ከማህበረ ቅዱሳን ቴሌቪዥን ቅዱስ ቂርቆስ የተሰኘ የህፃናት መርሃ ግብር ነው።
እኔም ይሄን ፕሮግራም አውቀዋለሁ፣ እንከታተለዋለን። በጣም ቆንጆ ፕሮግራም ነው። በድጋሚ ስለመጣችሁ ደስ ብሎኛል። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
ስለዚህ ዛሬ የምናደርጋለን ከኛ ጋር ስቱዲዮ ውስጥ የቤተክርስቲያን ቅዱሳት ስዕላት እንዴት እንደሚሰሩ፣ ከተሰሩ በኋላ እንዴት እንደሚሆኑ ሂደቱን እንዳለ በአጠቃላይ ለእናንተ በሚመጥን መንገድ እንጨዋወታለን፣ እናወራለን ማለት ነው።
እሺ።
ጥያቄ ደግሞ ካላችሁ እሱንም ደግሞ እናስተናግዳለን ማለት ነው። እሺ፣ አመሰግናለሁ።
እኛም እናመሰግናለን።
እሺ፣ ስለ ቅዱሳት ስዕላት የሚያውቅ አለ ከእናንተ ውስጥ? እሷ ነች መጀመሪያ ወጣችው። ስምሽ ማን ነው? እሺ፣ አሜን። እስቲ ስለ ቅዱሳት ስዕላት ምን ያህል ታውቂያለሽ?
በቅዱሳን ስዕላት ውስጥ ማውቀው የቤተ ክርስቲያን ዶግማ ቀኖና ተከትለው እና ትውፊት ተከትለው ልዩ ልዩ ቅዱሳንን የሕይወት ታሪካቸውን በማሳየት ወይ ደግሞ ሰማዕታት ከሆኑ ሰማዕትነት የተቀበሉበትን በማሳየት የሚሳል የቅዱስ ስዕል።
በትክክል በትክክል፣ በጣም አመሰግናለሁ። እሺ።
እሺ፣ እኔ ደግሞ ስለ ቅዱሳን ስዕላት ማውቀው በቤተ ክርስቲያን ስዕላትን እንደዚህ ይሳልና ይለጠፋል እና ቤተ ክርስቲያን ወይም ይቀመጣል እና እንሳለመዋለን።
እሺ፣ እናመሰግናለን። ለእሷ ስጫት እስቲ።
እግዚአብሔር ይስጥልኝ። ሶሊያና ተፈራ እባላለሁ። ቅዱሳን ስዕላትን የማውቀው በተለየ ሁኔታ በቤተ ክርስቲያን ሕግጋትና ስርዓት ተጠብቆ የሚሳል ስዕል ነው። እህቴ አሜን እንዳለችው በአጠቃላይ የቅዱሳን ስዕላት በቤተ ክርስቲያን ሕግጋት ከመሳሉም በተጨማሪ የራሱ የሆነ የአቀማመጥ ቦታና ጊዜ ስርዓት አለው። እናም የቅዱሳን ስዕላት በምንስልበት ጊዜ የቀለም ሁኔታ፣ የአሳሳል ሁኔታ፣ የአይን አጠቃላይ ሁሉም ነገር በምሳሌነት ነው የሚሳለው።
በጣም አመሰግናለሁ። ስለዚህ በጣም ጥሩ ነው። ስለ ቅዱሳት ስዕላት ጥሩ ግንዛቤ ያላችሁ ማለት ነው አይደለ? አዎ። ስለዚህ አሁን እነዚህ የምታዩቸው አሁን የሐዋርያት ስዕሎች ናቸው የምታዩቸው እንዳለ አጠቃላይ እነዚህ አሁን ለአንድ ቤተክርስቲያን ተዘጋጅተው ለመለጠፍ አልቀው የተዘጋጁ ናቸው ማለት ነው። ስለዚህ ወደ ምን ብናመራ ጥሩ ነው? ቅዱሳት ስዕላት ማለት ምን ማለት ነው የሚለውን የተወሰነ ሀሳብ ልስጣችሁና ከዛ ደግሞ እንዴት ይሰራል፣ ከተሰራስ በኋላ ምንድን ነው የሚደረገው የሚሉትን ሂደቶችን በተወሰነ ደረጃ አብራራላችኋለሁ ማለት ነው። ስለዚህ ቅዱሳት ስዕላት ማለት የተቀደሱ ስዕላት ማለት ነው። የተለዩ ስዕላት ማለት ነው። ይሄ ምንድን ነው? ስዕላት ብዙ አይነት ስዕላት አሉ አይደል? አይደል? ብዙ አይነት ስዕል ታውቃላችሁ አይደል? ከነዛ ብዙ ስዕሎች ውስጥ እነዚህ ግን የተቀደሱ የእግዚአብሔር መንፈስ ያረፈባቸው ስዕሎች ናቸው ማለት ነው። ለምሳሌ እርኩስ ስዕላት አሉ፣ እርኩሳን ስዕላት አሉ። ይሄ መጥፎ መጥፎ ነገር የሚያስተምሩ ሰውን የሚያሳስት መልእክት ያላቸው ስዕላት አሉ። እነዚህኞቹ ስዕላት ደግሞ የተለዩ ሰውን ወደ በጎ ምግባር የሚመሩ ወደ እግዚአብሔር መንፈስ የሚያቀርቡ ቤተ መቅደስ ውስጥ ቅዱሳኑን ታሪካቸውን እህታችን አሜንም እንደገለጸችው የሚገልጽ ማለት ነው። የሚገልጹ ስዕላት ቅዱሳት ስዕላት ይባላሉ። ስለዚህ እነዚህ ቅዱሳት ስዕላት የሐዋርያትን ታሪክ፣ የሰማዕታትን ታሪክ፣ የእግዚአብሔርን ታሪክ፣ የብዙ ቅዱሳንና ሰማዕታትን ታሪክ አጠቃለው በየወገናቸው በቤተ መቅደስ ውስጥ በወንዶች መቆሚያ በኩል፣ በሴቶች መቆሚያ በኩል፣ ጉልላት ደግሞ ቤተ መቅደስ ውስጥ ካለ በጉልላት ውስጥ ይሳላሉ ማለት ነው። ስለዚህ እነዚህ ቅዱሳት ስዕላት ይባላሉ። ቅዱሳት ስዕላት ብዙ መንገድ ላይ ይሳላሉ። ቤተክርስቲያናችን አንድ ቦታ ላይ ብቻ አይደለም የምትስለው። ለምሳሌ አሁን ምን ላይ ትስላለች? እስቲ የሚያውቅ?
ቤተ መቅደሱ።
ቤተ መቅደስ ላይ አንድ። ምን ላይ ትስላለች? አዎ፣ የቤተ መቅደስ ግድግዳ ላይ። እሺ፣ እሷ ጣሪያ ላይ። እሺ፣ በጸሎት ቤት ውስጥ። እሺ፣
መጠለያ ክፍል ውስጥ።
መጠለያ ክፍል ውስጥ። ስለዚህ እኔ ልጨምርላችሁ፣ ቅድስት ቤተክርስቲያን ምን ምን ላይ ትስላለች ሳጠቃልላችሁ፣ አንደኛ በሸራ ላይ እንደዚህ፣ በመስቀል ላይ በመጫር፣ ብረት መስቀል ላይ፣ እንጨት መስቀል ላይ ስዕል ተስሎ አላያችሁ? አባቶች የሚይዙት መስቀል ላይ፣ በእንጨት መስቀል ላይ፣ በብረት መስቀል ላይ ትስላለች። ተጨማሪ ደግሞ ግድግዳ ላይ፣ ለምሳሌ አሁን ላሊበላ ቤተ መቅደስ ሄዶ የተሳለመ አለ ከመካከላችሁ? ላሊበላ ቤተ መቅደስ ብትሄዱ ቅዱስ ላሊበላ ስዕሉን ምን አድርጎ ሰርቶታል? ራሱ ግድግዳው ላይ ፈልፍሎ ስዕሉን ስሎታል። ስለዚህ በግድግዳ ላይ በመፈልፈል፣ እንጨት ላይ በመጫር፣ ብራና ላይ ደግሞ፣ ብራና ላይ፣ ብራና ታውቃላችሁ? ከምንድን ነው የሚሰራው ብራና?
ከፍየል ቆዳ።
ከፍየል ቆዳ አይደለ? ከፍየል ቆዳ ስለሚሰራ እሱ ላይ ደግሞ። ስለዚህ ስንት ነገር ነገርኳችሁ? በቤተ መቅደስ ሸራ ላይ፣ ከእንደገና በብረትና በእንጨት መስቀል ላይ፣ ሌላኛው ደግሞ ምንድነው?
በመስቀል፣
በግድግዳ ላይ ልክ ቅዱስ ላሊበላ ፈልፍሎ እንደሰራው በዚህ መንገድ ይሳላል ማለት ነው። ስለዚህ በእነዚህ መንገዶች ሁሉ ቅድስት ቤተክርስቲያን ስዕልን ትስላለች ማለት ነው። ስለዚህ ይሄን ካወቃችሁ በኋላ እንዴት ነው የሚሳለው? ቅዱሳት ስዕላት እንዴት ነው የሚሳለው? እንዴት ነው የሚሳለው? ታውቂያለሽ ሄራኒ? ቅዱሳት ስዕላት ከመሳሉ በፊት ምን መደረግ አለበት? አንድ ሰዓሊ ምን ማድረግ አለበት የሚል ሂደት አለው ማለት ነው። ለምሳሌ አሁን አንድ ሰዓሊ ቅዱሳት ስዕላትን ከመጀመሩ በፊት ጸሎት ማድረግ አለበት። ለምን? የሚሰራቸው ስዕላት ቅዱሳት ስዕላት የተመረጡ መንፈሳዊ ስዕላት ስለሆኑ፣ የእግዚአብሔር መንፈስ የሚያርፍባቸው ስዕላት ስለሆኑ መንፈሳዊ ሰው መሆን አለበት። ንስሐ የሚገባ፣ ቅዱስ ቁርባን የሚቀበል፣ እንዲሁም ደግሞ ጠንቃቃ ሰው መሆን መቻል አለበት። ስለዚህ ጸሎት አድርጎ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ውዳሴ ማርያም ደግሞ ዳዊት ደግሞ ከጨረሰ በኋላ ስዕላቱን ይስላል ማለት ነው። ለምንድን ነው? እግዚአብሔር ጥበቡን እንዲሰጠው ኃይል ብርታት እንዲሆነው ጸልዮ ይጀምራል ማለት ነው። ከዛ በኋላ ከመጀመሩ በፊት ስለሚስላቸው ቅዱሳን፣ አሁን ለምሳሌ የአቡነ ተክለ ሃይማኖት ስዕል ከሆነ ስለ አቡነ ተክለ ሃይማኖት ታሪክ ገድል ያነባል ማለት ነው አይደለ? ካነበበ በኋላ በደንብ ከገባው በኋላ ስዕላቸውን ይሰራል ማለት ነው። በዚህ መንገድ ይስላል። ሌላው ደግሞ በጣም የሚደንቃችሁ ማለት ነው ሲሰራ ሂደት አለው። ሶስት አይነት ሂደት አለው። አንደኛው ነጭ ጨርቅ አለ፣ ባዶ ጨርቅ ማለት ነው። ላሳያችሁ፣ አንዴ ጠብቁ። አሁን ማሳያችሁ ስዕላቱ ከመሰራታቸው በፊት ያለውን ሂደት ማለት ነው አይደለ? አትረሱማ፣ የምነግራችሁ ጠይቃችኋለሁ። ስለዚህ የመጀመሪያው ጨርቅ ይዘጋጃል ማለት ነው። እስቲ ይሄን ጨርቅ ንኩት። ስስ ነው። እስቲ ሄራኒ ነክተሽዋል? አዎ፣ አያችሁት? ይሄን ጨርቅ የሚያውቀው አለ? ስሙን? ሸራ፣ አቡጀዲ በትክክል ተመልሷል።
አቡጀዴ።
ስለዚህ ይሄ አቡጀዲ ይገዛና በመጠኑ ይቆረጣል ማለት ነው። ከተቆረጠ በኋላ ምን ይደረጋል መሰላችሁ? እንጨት ላይ ይወጠራል። በደንብ ከተወጠረ በኋላ ሁለት ጊዜ በነጭ ቀለምና በኮላ ተቀላቅሎ ይቀባል ማለት ነው። ያ ምንድነው? ይሄ ክፍተቱ የምታዩት ክፍተት እንዲደፍን ማለት ነው። ልክ እንደዚህ ሲሆን ድፍን ይላል። ለስዕል ንድፍ ለመንደፍ ይመቻል ማለት ነው። ልክ ምን ይሆናል? ከተቀባ በኋላ፣ ከደረቀ በኋላ፣ ከተቆረጠ በኋላ በዚህ መልክ እንደምታዩት አያችሁት። አሁን እስቲ ንኩት።
ይሄ የተቀባ ነው። እስቲ አልወፈረም ከዛኛው ከመጀመሪያው።
ወፈረ።
በቃ እንደዚህ ከሆነ በኋላ ምን ይደረጋል? ይሄው የምታዩት አያችሁት፣ ንድፍ ሲነደፍበት ይሄው ይኸውላችሁ። ይህን ታሪክ ታውቁታላችሁ። ከስር ምን አለ?
አንበሳ።
አንበሳ አይደል? እቺ ማርያም ግብፃዊት ትባላለች። ቅድስት ነች። በጣም ትልቅ ቅድስት ነች። 40 ዓመት በበረሃ ሰው ሳታገኝ የቆየች ቅድስት ነች። ገና አሁን ይሄ ምንድነው? ንድፍ እንደዚህ ተነደፈ ማለት ነው። እንደምታዩት ከተነደፈ በኋላ ምንድነው የሚደረገው?
ግደ እንትን ጊጠ እንትን ይባላል።
አደለ? አሁን ይሄ ንድፉ ተነድፏል። ልክ ከተነደፈ በኋላ ምን ይደረጋል? እንደምታዩት በዛ ጋር ቀለም ቅቡ ይቀባል ማለት ነው። ከዛ ልክ ይሄ ካለቀ በኋላስ ምንድነው የሚሆነው? ፊታቸው ትልቅም ተደርጎ እንደምታዩቸው ደግሞ ይሰራል ማለት ነው። ይሄ ከተሰራስ በኋላ መጨረሻ ላይ ምን ይሆናል?
ቀለም ይቀባል። ቀለም ይቀባል።
አዎ አሁን ይሄ አይ እንዲህ ካለቀ በኋላ ስማቸው ይጻፋል። ቀጥሎ ምንድነው የሚሆነው? ቤተክርስቲያን ሄዶ ቦታው ላይ በስርዓተ ቤተክርስቲያን መሰረት ይለጠፋል። ስለዚህ ሂደቱ ምንድነው? ሶስት አይነት ሂደት ነው አይደል? ጨርቁ አለ፣ ይቀባል። ከተቀባ በኋላ ይነደፋል። ከተነደፈ በኋላ ቀለም ይቀባል። ከዛ ፊታቸው ምናምን ተሰርቶ ሲያልቅ መጨረሻ ላይ ቤተ መቅደስ ውስጥ ይለጠፋል። ከተለጠፈስ በኋላ ቅዱሳት ስዕላት ናቸው የሚባለው መቼ ነው?
ሲበላ
በማ? አዎ በካህናት አባቶቻችን በሊቃነ ጳጳሳት በሜሮን ሲከብር ያኔ የእግዚአብሔር መንፈስ ያድርባቸዋል። ከዛ በኋላ ምን ይሆናሉ መሰላችሁ? የነካቸው ይድናል፣ የታመመ የጸለየባቸው ጸሎቱ ይሰማል። እነሱም ደግሞ ተአምራት ይሰራሉ። አይታችሁ ታውቃላችሁ? በቪዲዮ ዘይት የምታፈስ ስዕል
የእመቤታችን
የእመቤታችን ስዕል አይታችኋል? እዚህ ደግሞ እኛ ሀገር ላይ ምን እንዳለ ታውቃላችሁ? እዚህ ወደ ሰሜን ሸዋ ውስጥ የቅዱስ መርቆሬዎስ ስዕል አለ። ሰምታችኋል? ምን ይሆናል የቅዱስ መርቆሬዎስ ስዕል ሰምተህ ታውቃለህ? ቅዱስ መርቆሬዎስ በፈረስ ነው የሚሳለው፣ በጥቁር ፈረስ አይደለ? የሱ ስዕል ማታ መሐሌት ሲቆም የሚገርማችሁ ከበሮ አባቶች እየመቱ ከበሮ እየደመቀ ሲሄድ ፈረሱ መዝለል ይጀምራል። ይሄን አይታችኋል? ሰምተሃል? ሰምተህ አታውቅም? ኢትዮጵያ ውስጥ ነው ይሄ። ማንም ሰው የሚያየው ነው። የሚገርማችሁ ስዕሉ ፈረሱ ይዘላል። ስለዚህ ምን ይሆናሉ ቅዱሳት?
ስዕላቶችም አንዳንድ ስዕሎችም ይዘላሉ።
አዎ አሁን ያልኩሽ የቅዱስ መርቆሬዎስ ስዕል መሐሌት ሲቆም ፈረሱ ይዘላል። የሚገርምሽ። ስለዚህ በዚህ መንገድ ተአምራት ያደርጋሉ ማለት ነው። በዚህ መንገድ ነው እንግዲህ አጠቃላይ የቤተክርስቲያን ስዕላት ሁኔታውን የሚያሳየው በዚህ መልክ ነው። ሁለተኛ ደግሞ ቤተ መቅደስ ውስጥ ከተገባ በኋላ አቀማመጥ ደግሞ አላቸው አይደለ? ለምሳሌ ዝም ብሎ አንዱን ብድግ አድርጎ አንዱ ቀኝ ላይ ቀኝ ያለውን ግራ ላይ ሰማይ ላይ ጉልላት ላይ ያለውን ታች ላይ ይደረጋል። እኛ ቤተክርስቲያን አይደረግም። ስርዓተ ቤተክርስቲያን አለ። ለምሳሌ በሴቶች በኩል የሚለጠፉት ስዕላት አሉ። በወንዶች በኩል የሚለጠፉ ስዕላት አሉ። ጉልላት ላይ ለምሳሌ አሁን ስናነሳ ጉልላት ላይ የሚሳለው ስዕል ዳግም ምጽአት፣ ሌላ ምን አለ? የእርገት የጌታችን እርገት። ስለዚህ ሁለቱ ጌታችን አርጓል። ዳግመኛ ደግሞ ለፍርድ በግርማና በሞገስ ሐዋርያቱን፣ ሰማዕታቱን፣ ነቢያቱን፣ ጻድቃን ሰማዕታቱን ይዞ በግርማ መለኮቱ ይገለጻል፣ ለፍርድ ይመጣል የሚለው ከላይ ይሳላል ማለት ነው።
ይመጣል።
ቅኔ ማህሌቱ ላይ ደግሞ ምን ይሳላል? የቅድስት ሥላሴ ስዕል ይሳላል። ስለዚህ ልክ በቀኝ በኩል በሴቶች በሚቆሙበት በኩል የእመቤታችን እና ነገረ ማርያም አጠቃላይ ይሳላል። በቀኝ በኩል ወንዶች በሚቆሙበት ደግሞ ሰማዕታት ይሳላሉ። በዚህ መንገድ ነው እኛ ቤተክርስቲያን ውስጥ አቀማመጡ የሚደረገው ማለት ነው።
እሺ፣ ይሄ ምንድን ነው?
ቀለም።
ይሄ ምንድን ነው? ቀለም።
ቀለም።
ቀለም መቀላቀያ ምንድን ነው የሚባለው? Palette ይባላል። በእንግሊዝኛ palette ይባላል። እናንተ እንዳላችሁት ደግሞ በአማርኛ የቀለም መቀላቀያ ገበታ ማለት ነው።
መቀላቀያ።
ስለዚህ እዚህ ቀለም ላይ አንድ ሰዓሊ ምን ያደርጋል? ከተለያዩ ቀለሞችን አውጥቶ እዚህ ላይ ያስቀምጥና እነዚህን ቀለሞች እያቀላቀለ የሚፈልገውን ነገር ያመጣል ማለት ነው። ለምሳሌ ላሳያችሁ። ይሄ ቀለም ምንድን ነው?
ቢጫ።
እሺ፣ ይሄ ቀለም ምንድን ነው?
ቀይ።
ቀይ ቀለም። እሺ፣ ይሄ ቀለም ምንድን ነው?
ወይን ጠጅ።
ምንድን ነው? ነው ሰማያዊ ነው። ይሄ ሰማያዊ ነው። እሺ፣ ይሄው ሰማያዊ ነው። ወይን ጠጅ የመሰላችሁ ለመሰላችሁ የካሜራው ብርሃን ሲገባ ቢጫ ስለሆነ ትንሽዬ ወደዛ ወስዶት ነው እንጂ ይሄ ሰማያዊ ነው። ስለዚህ የቀለም ዋና ቤተሰቦች የሚባሉት ስንት ናቸው? ሶስት ናቸው።
ሶስት።
ሰማያዊ፣ ቀይ፣ ቢጫ ናቸው።
ሰማያዊ፣
ስለነዚህ ወላጆች ማንን ይወልዳሉ? ሌሎችን ቀለሞች ይወልዳሉ። ስለዚህ እናያቸው እንዴት እንደሚወልዱ። ይሄ አሁን ሰማያዊ ነው ብለናል አይደል? ይሄው እዚህ ጋር አደረግን አወጣን አይደል? እሺ፣ ቢጫ ደግሞ እዚህ ጋር እናድርግ። ይሄው ቢጫ። ምን ቀረን?
ቀይ።
ቀይ ቀለም ቀረን ማለት ነው። ሂራኒ እሺ፣ አዎ ቀይ ቀለም። ስለዚህ አሁን ምንድነው የምናደርገው? ይሄ ሰማያዊ ነው ብለናል። ሰማያዊና ቢጫ ሲቀላቀል ምን ይመጣል?
አረንጓዴ።
ይመጣል። እርግጠኛ ናችሁ? እርግጠኛ ናችሁ? እሺ፣ ይኸው እስቲ ከመጣ እንዲያው መጣ አይደለ? ልክ ናችሁ ማለት ነው። እሺ፣ ቀጣይ ደግሞ ቀይና ቢጫ ሲቀላቀል ምን ይመጣል?
ብርቱካንማ።
እርግጠኛ ናችሁ? አልተሳሳታችሁ? ሁለቱም ምን ይመጣል? ይሄኛው ቀለም ይመጣል። ምንድን ነው ስሙ? Orange። በአማርኛ ምንድን ነው?
ብርቱካንማ።
ብርቱካናማ። እስቲ እንቀላቅለዋ። ቢጫውን ይሄው እዚህ ጋር መጣ ነው አይደል? ቀይ ደግሞ እዚህ ጋር አደረግ ነው። አዎ እናንተ ልክ ናችሁ። አሁን ደግሞ ማን ማን ይቀረናል?
ቀይና ሰማያዊ።
ቀይና ሰማያዊ ሲቀላቀል ምን ይመጣል? ይሄን የመለሰ ወይን ጠጅ።
ወይን ጠጅ።
እስቲ ብሩሽ አንድ አምጣልኝ እስቲ አዲስ ብሩሽ። ወይን ጠጅ ይመጣል። ስለዚህ ቢጫና ቀይ ብርቱካናማን ወለዱ።
ብርቱካንማ።
ስለዚህ ለብርቱካናማ ወላጅ አባቱ ማና ማና እናት?
ቀይና
ቢጫ። እሺ፣ የግሪንስ የአረንጓዴ?
ሰማያዊና ቢጫ።
አዎ፣ እስቲ ደግሞ አንድ ብሩሽ ያምጣልንና አዎ፣ አሁን ደግሞ ማን ነው የቀረን?
ቀይና ሰማያዊ።
ቀይና ሰማያዊ እንሞክረው እስቲ እንሞክረው። ይኸው ሰማያዊ እናንተ፣ አዎ ወይን ጠጅ። ይሄ ወደ ብራውን ያደላ ወይን ጠጅ ነው። እሺ፣ ነጭ ሲገባበት ይሄኛው ምን ይሆናል? በደንብ ወይን ጠጅ ይሆናል ማለት ነው። ስለዚህ በዚህ መንገድ ቀለሞች እየተበጠበጡ ምን ይሆናሉ? እየተደባለቁ የምንፈልገውን አዳዲስ ቀለሙ ይፈጠራሉ። ከተፈጠሩ በኋላ ደግሞ እኛ ለምንፈልጋቸው ስዕሎች እናውላቸዋለን ማለት ነው። ስለዚህ ምን አየን ማለት ነው?
ቀለም
ቀለም አቀላቀል አይደል? ስለዚህ በዚህ መልክ ነው። እነዚህ ቀለማት ደግሞ በእኛ ቤተክርስቲያን ምን አይነት ምን አይነት ትርጉም አላቸው? የሚያውቅ አለ? ቀይ
የሰማዕትነት።
የሰማዕትነት እውነት ነው። ለምንድን ነው የሰማዕትነት የሆነው?
ኢየሱስ ክርስቶስ ስለኛ ብሎ ኃጢአታችንን ለማስተስረይ በተሰቀለበት ጊዜ ደሙ ሲፈስ እና ሐዋርያትም እንደዛ።
አዎ አዎ፣ ለክርስቶስ ስለኛ ሲል ያፈሰሰውን ደሙን የከፈለውን ቤዛነት ለማጠየቅ ቀይ ቀለም የቤዛነት ምልክት ነው። ለሰማዕታት ሲሆን ደግሞ ስለ ክርስቶስ ሲሉ ሃይማኖታቸውን ስለመጠበቃቸው ስለተጋደሉት ተጋድሎ ደማቸውን ስላፈሰሱ በቀይ ቀለም። አዎ። ቢጫስ? ቢጫ ሁሉም ላይ የምታዩት አክሊለ ብርሃናቸው ቢጫ ነው የሚደረገው። ያን ደግሞ የቅድስናቸው ነው፣ የክብራቸውም ጭምር ነው። ተስፋ መንግስተ ሰማያትን ስለሚወርሱ ሃይማኖታቸውን ጠብቀው ስለኖሩ ቢጫ የተስፋ እንዲሁም ደግሞ የቅድስና የክብር ምልክት ነው። ለምሳሌ አረንጓዴስ? አረንጓዴ ደግሞ እንደነ አቡነ ተክለ ሃይማኖት ያሉ አባቶች አረንጓዴ ሰማዕትነት የሚባለው ምንድን ነው? በሰይፍ ሳይሰየፉ፣ በጎራዴ ሳይቆረጡ፣ እንደነ ቅዱስ ጊዮርጊስ ሳይሰው በተጋድሎ ያረፉ ቅዱሳን አባቶች አረንጓዴ ሰማዕትነት ይባላል። እነዚህ ደግሞ አንገታቸውን በመሰየፍ፣ እንደነ አቡነ ጴጥሮስ በጥይት በመገደል ስለ ሃይማኖታቸው ያረፉ ደግሞ በቀይ ይወሰናሉ ማለት ነው። ሌላኛው ሁለተኛው ደግሞ የቀረን ሰማያዊ ነው አይደል? ሰማያዊው ደግሞ የምን ምልክት ነው? የሰማያዊ መንግስት፣ ሰማያዊ መንፈሳዊነት የሚያጠይቅ ምልክት ነው ማለት ነው። እንደዛ ነው። ነጭ ደግሞ የንጽህና ማለት ነው። ስለዚህ በዚህ መንገድ ቅድስት ቤተክርስቲያን ቀለሞችን በቀኖናው መሰረት ትጠቀማለች ማለት ነው። ስለዚህ ስለ ቀለም ያለን የተወሰነ ግንዛቤ አግኝታችኋል። በቃ ስለዚህ ወደ ቀጣይ ደግሞ እንሄዳለን ማለት ነው። እሺ፣ አመሰግናለሁ። እስቲ የሚቀላቅል አለ? እስቲ ቀላቅሉ። እሺ፣ በስመ አብ ቢጫውን ስትከቹ እሺ፣ ይኸው ለእሷ ደግሞ እስቲ ቀላቅሉት፣ በደንብ በደንብ ቀላቅሉት። ስለዚህ ባዶ ካንቫስ ላይ ትሞክራላችሁ። እሺ፣ ቸኮሌት color መሰለሽ ነው። አሁን አራት ናቸው አይደለ? መሳያ palette ተሰጥቷቸዋል። ሄራኒ፣ ኤደን፣ አርሴማ። እሺ፣ ስለዚህ አሁን ማድረግላችሁ ምንድን ነው? ቀለም አውጥቼ ሰማያዊ፣ ቢጫ፣ ቀይ ሶስቱን palette ኣችሁ ላይ አደርጋለሁ። እያቀላቀላችሁ የፈለጋችሁትን። ቅዱሳት ስዕላት ብቻ ነው መስራት የማይፈቀደው። ለምን? ቅዱሳት ስዕላት መለማመጃ ስለማይሆን በቃ። ስለዚህ የምትፈልጉትን ነገር ጎጆም ይሁን ምን ሁሉን ነገር ትችላላችሁ። ስለዚህ ትችላላችሁ። ስለዚህ ተራ በተራ ከሱ ልጀምር። ይኸው ሰማያዊ አውጥቼልሃለሁ። ሰማያዊ ሶስቱንም ቀለም አደርግልሻለሁ። ሰማያዊ ነይ ይዘሽ ነይ። ሰማያዊ አዎ፣ አምጪ። አዎ ይኸው ሰማያዊ። አሁን ደው ሌላ ምንድነው ማውጣላችሁ? ቢጫ ቢጫ ተራ በተራ እስቲ አሁን ቶሎ በሉ፣ አጭር ሰዓት ነው የተሰጣችሁ። እየቀላቀላችሁ የምትፈልጉትን ሳሉ። ሌሎቻችን ደግሞ ከካሜራው ጀርባ ሆነን እናያለን ማለት ነው።
መሳል ነበር ያሰብሽው? ሰው እንዳሰብሽው መጥቶልሻል? ጎበዝ። እሺ አርሴማ፣ አንድ ምንድነው መሳል እየሳልሽ ያለሽ?
የምስለው መስቀል ነው። መስቀል ስለሚጠብቀን እሱ ነው የምስለው።
እንዴት ነው ያሰብሽው?
እንደዚሁ።
እሺ ሶሊያና፣ ምንድነው እየሳልሽ ያለሽ?
እኔ እንግዲህ እየሳልኩ ያለሁት እየጨረስኩ ነው ያለሁት። ይሄኛው ዛፍ ነው ለመሳል የሞከርኩት። እዚህ ጋር ያሉ ደግሞ ፍሬዎች ናቸው፣ ልክ እንደ apple አይነት ፍሬዎች። እዚህ ጋር ሰው እየተመለከተ ነው አጠቃላይ አካባቢውን። አሁን ደግሞ ከላይ እያሰማመርኩ ያለሁት ሰማይን ለመግለጽ ነው።
እንዴት ነበር ያሰብሽው?
በመጀመሪያ ያሰብኩት በዋናነት መጀመሪያ ያሰብኩት ዛፍ ነው። ለሰማዩም ለምንም ግን የተሰጠኝ ቀለሞች ዋና ዋና ቀለሞች ስለሆኑ በደንብ እንዲሰራ ረድቶኛል ብዬ አስባለሁ።
እሺ አጸጋ፣ ምንድነው እየሳልክ ያለኸው?
መስቀል።
እንዴት ነበር ያሰብከው?
መስቀል ለመሳል ያው በቅርቡ በዓል አይደለ? እሱን አስቤ።
እሺ አመሰግናለሁ።
ያው እንደምታውቁት እንዳያችሁት ስዕል ሰርታችኋል። እንዴት አገኛችሁት? ማለት ስዕል ስታዩትና ብሩሽ ይዛችሁ ቀለም ስትቀላቅሉ
ስሜቱ ልዩ ነው። በጣም ደስ የሚል ነበር። እኔም እንግዲህ ለመስራት የሞከርኩት እንግዲህ እዚህ ጋር እንደሚታየው ይሄ የፓርክ መግቢያ ነገር ነው። ከላይ የሆነ ስሙ ይጻፋል። ስም ላለመጻፍ ነው የተውኩት። ይሄኛው ዛፍ ነው። ይሄ ደግሞ እንደ ፍሬዎች ነገር እንደ ፖም ነገር ነው። ይሄ ደግሞ ፓርክ ውስጥ ሰዎች አሉ። እኔ ግን በአንድ ሰው ወይም ደግሞ ራሴን ነው የመሰልኩት እና አንድ ዛፍ ላይ ተመስጦ አንድ ሰው ሲያይ ያለውን ለመስራት ነው።
በጣም ጥሩ። ስለዚህ አሁን ሰዓታችን ስለሚገድበን አብራርታልናለች። ግን ጥሩ ሆኖ አገኛችሁት አይደል?
አዎ።
ደስ አላችሁ አይደል?
አዎ።
ስለዚህ ከእናንተው ሰዓሊ የመሆን ሀሳብ ያለው አለ? በጣም በቃ። ስለዚህ ሰዓሊ ለመሆን ምን ያስፈልጋል? አንደኛ የቤተክርስቲያን ትምህርት፣ በተለይ የቅዱሳት ስዕላትን የሚሰራ ሰዓሊ የቤተክርስቲያን ትምህርት መማር አለበት። ወይ ሰንበት ትምህርት ቤት ወይ በአብነት ትምህርት ቤት መማር አለበት። የተማረ ሰው ነው ስዕልን መሳል የሚገባው። እሺ። ስለዚህ ትምህርት ካሁኑ ከተማራችሁ ወደፊት ደግሞ ሰዓሊ የመሆን እድላችሁ ሰፊ ነው። ተጨማሪ ደግሞ ሰዓሊ ለመሆን የምትፈልጉ ከሆነ ቤታችሁ ውስጥ የተለያዩ እቃዎችን የተለያዩ ፎቶዎችን በእርሳስ ጨርቅ ላይ በእርሳስ ወረቀት ላይ ምን ማድረግ አለባችሁ? መለማመድ፣ ዘወትር መለማመድ አለባችሁ። ስለዚህ ይሄ የተለማመዳችሁት ነገር ሳታውቁት ትልቅ ስትሆኑ ምን ትሆናላችሁ? በጣም ያድጋል። ከዛ ትምህርት የስዕል ትምህርት ትማራላችሁ። ከዛ ደግሞ የቤተክርስቲያን ትምህርት ተምራችኋላ። ሁለቱ ሲጣበቁ ምን ይሆናል? ጥሩ የሆነ መንፈሳዊ የሆነ ኦርቶዶክሳዊ ሰዓሊ መውጣት ይችላል ማለት ነው። ስለዚህ በዚህ አጋጣሚ ጥሪያችንን አክብራችሁ እዚህ ድረስ መጥታችሁ እኛ ስቱዲዮ ውስጥ በዚህ መልክ ስላሳለፋችሁ በእግዚአብሔር ስም እናመሰግናለን።
እኛም እናመሰግናለን። እግዚአብሔር ይስጥልን።
እግዚአብሔር ይስጥልኝ።
እሺ መምህር ሰዓሊ ዘሪሁን ይሄንን አሳሳል ስላስተማሩን እናመሰግናለን።
እኔም በጣም አመሰግናለሁ። እደጉልን።
አሜን።
ነገ ደግሞ ለቅድስት ቤተክርስቲያን ጥሩ ሰዓሊ፣ ጥሩ ዘማሪ፣ ጥሩ አገልጋይ እንደምትሆኑ ከእግዚአብሔር ጋር ተስፋ እናደርጋለን። በመንገዳችሁ በሕይወታችሁ ሁሉ እግዚአብሔር ከእናንተ ጋር እንዲሆን እኔም በባልደረቦቼም ስም መልካም ምኞታችንን እንገልጻለን።
እናመሰግናለን።
ሰላም ሁኑልን።
አሜን።
እሺ፣ ሌላ ጊዜን ደግሞ እንገናኛለን።
እሺ።
እሺ፣ ሰላም ሁኑ።
ቃሎት ያሰማልን።
አሜን አሜን።
ቃሎት ያሰማልን። እሺ ውድ እግዚአብሔር ልጆች ከዝግጅቱ ተመልሰናል። በዝግጅቱ ጥሩ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። ወንድሜ አቤኔዘር እንዴት ሁኖ አገኘው ዝግጅቱ?
ዝግጅቱን ያገኘሁት ስለ ቅዱሳን ስዕላት ማላውቀውን ነገር ተምሬበታለሁ።
ጥሩ ቦታ እንሄድ ነው። ልጆችም ይህም በእረፍት ጊዜያቸው ቢጎበኙት ብዬ እመክራለሁ።
እሺ ልጆች፣ በዝግጅቱ ለተሳተፉ ሁሉ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን።
አሜን። በመላ ለምትገኙ የእግዚአብሔር ልጆች፣ እየተከታተላችሁ የምትገኙ በማህበረ ቅዱሳን ቴሌቪዥን የተዘጋጀ ዘወትር በሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የህፃናት መርሃ ግብር ነው።
ውድ እግዚአብሔር ልጆች፣ የዛሬ ዝግጅታችን የተከታተላችሁትን ይመስል ነበር። ከዝግጅቶቻችንም ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን።
እነዚህን ዝግጅቶች በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ ቆየ ነው። እኔ አቤኔዘር ሸዋስና
እኔ መልእክተ ዮሐንስ በጋራ በመሆን ነበር። በሌላ ጊዜ በሌላ መርሃ ግብር በሌሎች ዝግጅቶች እስከምንገናኝ ድረስ
ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም አዲስ ዓመት።